ኢየሱስ ያድናል። እግዚአብሔር መልካም ነው። ይህን እድል ስለሰጠን ጌታን እጅግ አድርገን እናመሰግናለን። የቤተ ክርስቲያን መሪዎችን እግዚአብሔር ይስጥልኝ ማለት እወዳለሁ። ስለጋበዙኝ አጨብጭባችሁ ጌታ ይባርካችሁ መሪዎች። በነበረን አምልኮ ጊዜ የጌታ መገኘት በእኛ መሀል ነበረ። እግዚአብሔርም መልካም ቃል ልኮ በመልካም መንፈስ አጽናንቶናል፣ አስደስቶናል። እኔ ሁል ጊዜ ላለው ዘማሪ መሆን እድል ነው። በጣም ጥሩ ነገር በምድር ላይ ቢኖር ዘማሪ ነው ላለው እና ዘማሪ መሆን ጥሩ የሚሆንበት ምክንያት ዘማሪ እግዚአብሔር ያደረገለትን የአንጀቱን ነገር፣ እቺ ነገር ከየት ነው የምትስተካከለው? ስሉ የቱ ጋር ነው አለ? እሺ፣ ጌታ ይባርክህ። እኔም አላይህ። እሺ። እና እግዚአብሔር ያደረገልን አንዳንድ ጊዜ መመለስ ያቅተናል። የእናንተን አላውቅም። እኔ ልዘምር ፈልግና ልል ፈልግና እንደነሱ ግጥሙ ዜማው አይመጣልኝም። እና የነሱ የዘማሪዎች እድል ግን ምንድን ነው? የአንጀታቸውን ሆዳቸውን ቢፈልጉ በግጥም ቢፈልጉ በዜማ ብቻ አሳምረው ለእግዚአብሔር ይሰጡታል። እና እግዚአብሔር መጽሐፍ ቅዱስ ሲናገር ምስጋና መልካም ነው ይልና ለልዑል ዝማሬ ማቅረብ ነው የሚለው። ዝማሬ የሚቀርብ ነገር ነው። አሜን። አቤት የሚቀርብ ነው። ዝም ብለን በትነን ነው የምንሄደው ሳይሆን አቅርበንለት ነው የምንሄደው። ቅድም ስናቀርብ አሁን እግዚአብሔር ደስ ይለዋል። ጌታ ይባረክ። እና አቅራቢው የሚያቀርበውን ነገር መርጦ ለሚወደው ሰው እንደሚያቀርበው እንደ ጥሩ ምግብ ማለት ነው። እና እግዚአብሔር በደስታ የሚቀበለው ስለሆነ ስብከት ግን ብዙ ጊዜ ከእናንተ ጋር ነው። አታርፍም ወይ ታርፋለህ ወይ ይሻልሃል አይሻልህም እንደዚህ ስለሆነ አንዳንድ ሰው ሰው ምን ይለኛል ሁላ ብለህ የምትተወው ነገር አለ። ደግሞ እንዲህ ቢሉስ እንደዚህ ቢረዱስ ምናምን ብለህ ትጨነቃለህ። እና ዝማሬ የአንጀትህን ለሰራዊት ጌታ ለእግዚአብሔር መንገር ነው። በጣም ደስ ይላል። ጌታ ይባረክ። እና እኔም እንደ እድል በእውነት ነው የምላችሁ ዘማሪ መሆን ነው የምፈልገው። እና እድል ሆኖ ሰባኪ ሆንኩኝ። እግዚአብሔር ግን የሚሳነው ነገር የለም። ቅድም እንደዘመር ነው ወደ ዝማሬ ይመልሰኛል የሚል ተስፋ አለ በውስጤ። ጌታ የተመሰገነ ይሁን። አሜን ነው። አዎ በጣም አንድ የአውታሩ መዝሙር አለ። ልዘምረው ሞክሬ አቃተኝ። ኧረ እኔስ አመል ሆኖብኝ ነው አመል አመል ስቀመጥ ስነሳ ስላንተ መዘመር እንደዚህማ ካልሆነ ይሰለቻል መኖር ነነነነነነ ነነነነነ የሚል። ኢየሱስ ጌታ ነው። እውነት አይደለም? ኧረ እኔስ አመል ሆኖብኛል አመል አመል ስቀመጥ ስነሳ ስላንተ መዘመር እንደዚህ እኮ ካልሆነ ምን ያደርጋል መኖር። ጌታ ይባረክ። ደግሞ ወደ አምልኮ እንዳልወስዳችሁ ከኔ ጋር የእግዚአብሔርን ቃል በሮሜ 8 ላይ ያለ ቃል ነው። በእነዚህ ጊዜያት እግዚአብሔር በልቤ አስቀምጦ የምናገርበት ርዕስ ነው። የመብለጫችን ሚስጥር ያለበት ነው። እኔም ደግሞ ሰው ወደ ውድድሩ ዓለም በምን መግባት እንዳለበት የሚያሳይ ክፍል ነው። ይቺ ዓለም በመበላለጥ እና በመወዳደር ውስጥ ያለች ይመስለኛል። እዚህም ያለን እህቶች ወንድሞች ታውቁታላችሁ። እዛኛው ቤት ሶፋ ከተገዛ እዚህኛው እንገዛለን። እንትና የሆነ መኪና ከነዳ እኛም ለመንዳት እናስባለን። በቃ ሁሉ ነገር ከውድድር ጋር ከመቼውም በላይ ውድድሩ በጣም የከረረበት ዘመን ቢኖር ይሄ ነው። ስታይሉ ሁሉ ነገር እና ውድድር ነው። እና ግን እኛ በምን መወዳደር ደግሞ በምን ማሸነፍ እንደምንችል ሐዋርያው ጳውሎስ ቁልጭ አድርጎ በዚህ በሮሜ 8 ላይ አስቀምጧል። የሮሜ 8ን ሙሉን መንካትም ማውራትም አንችልም። ግን ሮሜ 8 ምዕራፍ ስታዩ ከኃጢአት የተገላገልንበት ኃጢአትን ያሸነፍንበት መንፈስ እንዳለ የሚነግረን ኃይለኛ ክፍል ነው። ጌታ ይባረክ። ነገር ግን እኔ የማወራው ከቁጥር 1 አይደለም፣ ከመጨረሻ ወደ ላይ ነው ለማውራት የምሞክረው። መጨረሻ ላይ ስትመጡ በዚህ ሁሉ ግን የሚላል በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ ግዛት ቢሆን ያለ ቢሆን የሚመጣ ቢሆን ኃይላት ቢሆኑ ከፍታ ቢሆኑ ዝቅታ ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን አሜን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንወዳደራለን። እኩል ነን አይደለም፣ already እንበልጣለን።
ጩሁና አሜን። አሁን ለመብለጥ አይደለም የምንሄደው፣ already በልጠናል። ግን ሰው መብለጥ የሚችለው መብለጫውን ካገኘ ነው። አለበለዚያ ሁልጊዜ ለመብለጥ ሲታገል ነው የሚኖረው። እንደበለጠ ይሄ አልሰሜን ግባ በለው አይነት ነው። ገብቶቻል አይደል? አንድ ጊዜ እንደውም ሰምቻለሁ፣ ሂትለር ይሁን I don't know ሙሶሊኒ ይሁን ብቻ በጣም የሚያስፈራው ንጉስ ማን እንደሆነ አላውቅም። የዛ ጊዜ ሞቷል አሉ። ከሞተ ከ10 ዓመት በኋላ እሱን ፈርተው ጫካ የነበሩ ሰዎች አሉ። የዛ ጊዜ የ information እጥረት ስለነበረ already እኮ ተሸንፏል። እነሱ ግን ጫካ ናቸው። ሞባይል የለም፣ ቴሌግራም፣ ቴሌፎን እንግዲህ ላይኖር ይችላል። I don't know። ከ10 ዓመት በኋላ ሰምተው ነው እንግዲህ ከጫካ ህይወት የመጡት። በጣም የሚያሳዝን ነው። 10 ዓመት ሙሉ ጫካ ውስጥ ሲሰቃዩ ኖሮ ማለት ነው። አሁንም መብለጣቸውን ያልሰሙ ገና ለመብለጥ እበልጣለሁ ምናምን ገና የሚታገሉ ብዙ ጴንጤዎች አሉ። ግን መጽሐፍ ቅዱስ የሚለን እንበልጣለን። በቃ አልቋል። አሜን ነው ወይ? እሺ፣ በኋላ ቀስ እያልኩ ጌታ ይረዳኛል እመጣለሁ። ሲጨርስ ወደ ስብከቴ ገብቻለሁ። By the way ይጸልያል ብላችሁ እንዳትጠብቁ። ከክርስቶስ ፍቅር ማን ይለየናል? የሚገርማችሁ የዘረዘራቸው challenge ኦች እኔ በምን አምናለሁ መሰላችሁ? Challenge የለም በሚል አላምንም። Reality ን በመቀበል አምናለሁ። በመካድ አላምንም። Faith is not deny ብዬ ነው ማምነው። እምነት መካድ አይደለም ብዬ ነው ማምነው። ጌታ ይባርከኝ። እምነት መካድ ሳይሆን የመጣውን ነገር ጠርምሶ ማለፍ ነው። ጩሁና አሜን ብለዋል። አሁን እምነት መካድ ነው ብለህ በሽታው እያለ የለብኝም ብለህ ካልክ ይሄ false ነው። ትልቅ እንትን ይዘህ የለም ካልክ ይሄ ያመሃል ማለት ነው። አለ ግን እንደሚነሳ ማመን ሌላ ጉዳይ ነው። አየህ፣ ይሄን ተራራ ተራራው የለም አይደለም የሚለው፣ ተነቅለህ ሂድ ብትለው ይሄዳል ነው እንጂ ያለው ተራራ የለም ብትል አለ። ገባ? ችግር የለም ብትል ይሄ ሞኝነት ነው ወይም empty set ይለዋል እንግሊዘኛ። ባዶ ስብስብ ለማለት ነው። ይቅርታ የሂሳብ ቋንቋ አላግባብ አባክኛለሁ። ጌታ ይባረክ። እና መካድ አይደለም ግን ጳውሎስ ምንድን ነው የሚለው? ጠራቸው። ገብቷቸዋል። መከራዎቹን እያንዳንዱን ጠርቷል። የምታውቁትን የማታውቁትን። እንደውም አለ ምድር ላይ ሰው የሚፈራቸውን challenge ኦች በሙሉ ዘርዝሮ ጨረሰና እንደውም ሌላ ፈለገ፣ ልዩ ፍጥረት። አሜን ነው ወይ? አሁን ልዩ ፍጥረት ገጥሞን አያውቅም። እሱ እንኳን ለምን አይመጣም አለ። አሁን ጳውሎስ የፎከረበት ምክንያት አልቸገርም እንትን አልልም አይደለም። ከክርስቶስ ፍቅር እኔን መለያየት የሚችል ነገር የለም። ጩሁና አሜን። ብዙ ሰው የሚያምነው ከክርስቶስ ፍቅር ሰዎችን የሚለየው ድህነት ብቻ ይመስለዋል። ስሙኛ፣ መጽሐፍ ቅዱስ እንደውም ሰዎች በሚቸገሩበት ጊዜ ወደ እግዚአብሔር ነው የሚመጡት። By the way ብዙ አስቸጋሪ ሰዎች እንደውም millionaires ናቸው። ጌታ ይባርከኝ ግልጹን ስለምናገር። እንዴት በሉኝ። አሁንም ስሙኝ፣ በደንብ ስሙኝ። መጽሐፍ ቅዱስ ሲናገር ሁሉ ሲሞላ ሲትረፈረፍልህ እንዲያና እንዲያ ሲሆን እንዳትረሳው የተባለው ሰውዬ ያገኘውን ነው። ያጣማ ምን ይረሳል? አትሰጠኝም ወይ እያለ ይንደፋደፋል። አይደለም እንዴ? ብዙ ጊዜ ሰው የሚረሳው ሲያገኝ እንጂ ሲያጣ አይደለም። ልክ ነኝ? ሲያገኝ ነው የሚረሳው በጣም። ስለዚህ ሰው ይረሳል እኮ። እንደውም ትዝ ይላችሁ እንደሆነ መጽሐፍ ቅዱስ ውስጥ ምን የሚለው በባርነት ቤት እያሉ ነፃ ካወጣቸው በኋላ እንደዚህ ላይ ኢሳያስ no ዘዳግም ላይ ሲናገር ያዕቆብን ንፋስ በሞላ ውድማ ውስጥ አገኘሁት አለ። ንፋስ የሞላ ውድማ ውስጥ ያዕቆብ ምን ያደርጋል ብዬ ሳስብ የዛ ጊዜ ፈርዖን ጭቃ ያስጠፈጠፋቸው ቦለኬት ያሰራቸው ነበር። እንዲህ እንዲህ በሉ እንዴ፣ በጠዋቱ ምንድን ነው እንዲህ ቀጥ ማለት እንዲህ እንዲህ ይባላል። ኢየሱስ ያድናል። አሜን ነው አይደለም? እዛ ጭቃ ያስጠፈጠፋቸው ስለነበረ ገለባውንም እናንተ አምጡ አላቸው። አየህ ገለባን አሁን ቁጡቡም እንዳይባል ገለባም አምጡ ሲባሉ በየመንደሩ እየሄዱ ገለባ አለ በየውድማው ገለባ የሚገኘው ውድማ ውስጥ ነው። እዚህ ውድማ ገለባ አለ፣ እብቅ አለ፣ ገለባ አለ ሲል ንፋስ ወልውሎት አፉ ኩበት መስሎ ደርቆ አገኘሁት። እኔስ ከበብኩት፣ ከዛ ተጠነቀኩለት። ከዛ ንስር ጫጩቶቿን በክንፎቿ ከፍ ከፍ እንደምታደርግ እንደዚህ ከፍ አደረኩታል። ሃሌሉያ! እስኪ አሜን በሉ። ሃሌሉያ ሃሌሉያ! ከፍ አደረኩት ወደ ላይ። ኢየሱስ ያድናል። እስቲ በደንብ አሜን። ከፍ። ከዛ የሚገርመኝ ከአለት ምን አጠጣሁት ነው የሚለው፣ ውሃ ማር፣ sorry ማር ነው የሚለው። ከአለት ማር እዚህ clear ከስንዴ ስብ። አሁን ከስንዴ ቆሎ እንጂ ስብ አይጠበቅም። የማይሆን ነገር እያደረገ አበላቸው። እዚህ clear ከቀፎ ማር ነው የሚጠበቀው። እግዚአብሔር ግን ለልጆቹ ከድንጋይ ማር። ንብ መኖር አላስፈለገውም። ውሃ ልማት መኖር አላስፈለገውም። እግዚአብሔር ኤልሻዳይ ስለሆነ ያለ ምክንያት ውጤት እየሰጠ አላግባብ እየባረከ ከዛ ህዝቡን እየመራ እየመራ ሲሄድ።
ጳውሎስ ከክርስቶስ ፍቅር አይለየኝም ሲል ድህነት ብቻ አላለም። ከፍታም ቢሆን፣ መሳካት ቢሆን፣ መከናወን ቢሆን። Is it clear? Yes or no? God is good. Say all the time. Praise the Lord. Hallelujah. Yes. ስለዚህ ዝቅታ ብቻ አይደለም ከጌታ ፍቅር የሚለየን፣ ከፍታም ይለያል። አየህ፣ ዝቅታም ሊያስቸግር ይችላል፣ ከፍታም ያስቸግራል። ስለዚህ ጳውሎስ ግን ምንድን ነው የሚለው? ሁሉም ነገር ነው የሚለው። እስቲ አሜን። ሁሉም ነገር ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ። አሁን የኔ ንግግር ምን ላይ እንደሆነ ታውቃላችሁ? እነ ጳውሎስ ራሳቸውን ለሰይፍ እንዲሰጡ፣ ረሃብ እንዳይፈሩ፣ ችግር ችጋር እንዳይፈሩ፣ challenge እንዳይፈሩ ያረጋቸው ነገር ኧረ ጎራው የሚል ማበረታቻ አይደለም። አንድ ነገር ነው። ምንድነው እሱ ካላችሁ መረዳት ይባላል። ሲዘጋው ተረድቻለሁ። እስቲ አንዴ ተረድቻለሁ። በሰውና በሰው መካከል ለውጥ የሚያመጣው አለባበስ ሳይሆን መረዳት ነው። እየሰማችሁ? ክርስትና የቤት ለውጥ አይደለም። ክርስትና የአለባበስ ለውጥ አይደለም። ክርስትና ማተብ መበጠስ አለመበጠስ ላይ አይደለም። ክርስትና ከክብ ቤት ወደ ሾጣጣ ቤት መግባት አይደለም። ክርስትና ቆሞ ከማስቀደስ ተቀምጦ ማስቀደስ ውስጥ አይደለም። ክርስትና የጭንቅላት የአስተሳሰብ ለውጥ ነው። ለዚህ እኮ ነው እንዲህ ይላል አይደለም እንዴ? ያልተማረ ሀብታም ድሃን የፈጠረ ይመስለዋል ይላል ታክሲ ላይ። አይደለም እንዴ? ሰውየው ባለጠጋ የሆነው ኪሱ እንጂ መረዳቱ አይደለም። Understand? ስለዚህ ስለ ባለጠግነት ስናወራ ጳውሎስ እጸልያለሁ አለ። ስለ ብር መጸለይ የመረዳት ባለጠግነት ለካ የኪስ ብቻ አይደለም መረዳት ባለጠጋ ይሆናል። አየህ፣ የመረዳት ባለጠግነት ወደ እናንተ እንዲመጣ ጸልያለሁ። ዝም ብሎ ድቡልቡል ጭንቅላት ብቻ እንዳይኖራችሁ። አየህ፣ የማያስብ ዝም ብሎ እንዲህ ወዴት እንደሚሄድ የማያውቅ ጭንቅላት እንዳይኖራችሁ ጸልያለሁ። የምን የመረዳት ባለጠግነት ይሄ ነው ወሳኝ። የሚገርማችሁ ሰው የመረዳት ባለጠግነት ሳይኖረው የኪስ ባለጠግነት ቢኖረው ራሱን ያጠፋል። አይገርማችሁ? ኪሳቸው ሀብታም ሆኖ ከቤት የማይወጡ አሉ። ኪሳቸው ሀብታም ሆኖ depressed የሆኑ ሰዎች አሉ። ሞት የጨለመባቸው አሉ። ለካ በትክክለኛው ብልጽግና መምጣት ያለበት ጭንቅላት ውስጥ ነው። አየህ፣ ጭንቅላት ሲበለጽግ ሌሎቹን ነገሮች መምራትና ማስተዳደር ትችላለህ። እንደርሳ ለምንድን ነው ኢራን እጅ ምንድን ነው ኢራን እጅ እንትኑ እንዳይገባ ኒኩሌር እንዳይገባ የሚጯጯት ለምንድን ነው? የመረዳት ማነስ አለባት። ብድግ አድርጋ እምቡም አድርጋ ቁጭ ነው የምትለው። በቃ ለእሷ ምንም አይደለም። አንዳንድ ነገሮች አንዳንድ ሰው እጅ መግባት የሌለባቸው እቃው ጥቅም ስለሌለው አይደለም። አሁን ለምሳሌ አንዳንዶቻችን ቤት እኮ ሶኬት አለ። ሶኬቱን በቁስል ፕላስተር እናሽገዋለን። ሶኬቱ ስለማያስፈልግ ነው። የመረዳት ባለጠግነት የሌለው ልጅ ቤቱ ስላለ ነው። ሶኬቱ መጫወቻ መስሎ ከቶ ይላል፣ ገባ ይርገፈገፋል። ስለዚህ ነው እግዚአብሔር ብዙ የሚጠቅሙንን ነገር ከኛ ያሸገበት ምክንያት እኛ ጋር ከእቃው በፊት የመረዳት ባለጠግነት እንዲገባ ስለሚፈልግ። አጨብጭቡና አሜን በሉ። ሃሌሉያ! ኢየሱስ ያድናል። ብዙዎቻችን ስለዚህ ክርስትና የት ነው የሚጀመረው? ጭንቅላት ውስጥ። የእግዚአብሔር ቃል የተጻፈበት ምክንያት ራሱ እንድናነበውና የነፍስ ለውጥ እንዲመጣ። ለዚህ ነው የአእምሮ መታደስ ተለወጡ እንጂ ይሄንን ዓለም የአእምሮ ይሄ ምንድን ነው መታደስ የሚለው እኮ የነፍስ ክፍል ማለት ነው። ሰው ሶስት ነው ታውቃላችሁ አይደል? እዚህ ስንት ነው? እንግዲህ መጽሐፍ ቅዱስ ውስጥ ሶስት ነው፣ አላውቅም። አንዳንድ ቦታ ይቀያየራል። ባይዚ ግልጽ ስለማላውቅ ነው። በእኔ መጽሐፍ ቅዱስ ግን ሶስት ነው። አንደኛ ተሰሎንቄ የሚነግረን ይሄን ነፍስ፣ መንፈስና ስጋ ነው። ይሰማችኋል? ድገሟት እስኪ። ይሄ መንፈስ የሚባለው ከእግዚአብሔር ጋር communicate የሚያደርገው ክፍል ነው። ነፍስ ግን አሁን የምትሰማዋ እውቀት የምታዳብረዋ ነፍስ በተማረች ቁጥር ነው ለውጥ፣ አእምሮ ማለት ነው። Is it clear? ያስበሉ እንጂ። ለዚህ ነው የእግዚአብሔር ቃል ስንማር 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 የትላንቱን እየለቀቀን የትላንቱን እየለቀቀን እንመጣለን። ለካ እግዚአብሔር ፕሮግራሞችን የሚያዘጋጀው የታድሶ አእምሮ ነው፣ የታደሰ አስተሳሰብ። አየህ፣ ዓለማዊ ስለ ገንዘብ ያለው አስተሳሰብ፣ ዓለማዊ ስለ ዘር ያለው አስተሳሰብ፣ ዓለማዊ ስለሆነ ነገር ያለው አስተሳሰብ እዚህ ቤት ከተገኘ ሰውየው ቤት ቀይሯል እንጂ ጭንቅላቱን ይዞ መጥቷል። አየህ፣ እዚህ ቤት የጭንቅላት ለውጥ ነው የምናመጣው። አሜን all of you። ኢየሱስ ያድናል። እዚህ ቤት የጭንቅላት ለውጥ ነው። የጭንቅላት ለውጥ ሲመጣ ነው ትክክለኛ ክርስትና የሚመጣው። ስለዚህ ነው የእግዚአብሔር ቃል የተጻፈው አምላካችን በስብከት የሚገናኘን፣ በትንቢት የሚገናኘን እዚህ ውስጥ የሆነ ለውጥ ለማምጣት ነው። ኢየሱስ ያድናል። ስለዚህ ጳውሎስ ተረድቻለሁ አለ። ለካ ለውጡ የመጣው ምንድን ነው የተረዳው? ጳውሎስ ተረድቻለሁ ይላል። እናንተም እንድትረዱ ጸልያለሁ ይላል። ለካ ለሞት አሳልፈ by the way አሁን ለምሳሌ ይሄ እዛኛው ምንድን ነው በዚህ አሸባሪ ምናምን ራሳቸውን ሲያፈነዱ ምናምን ሰምታችኋል አይደል? እኔ እንዲህ እንዲህ ብትሉ ሰብካለሁ፣ ዝም ስትሉ ይጠፋኛል። ሲያፈነዱ ሰምታችኋል ወይ? አዎ። ምን ችግር አለ? አዎ ብትሉ ይከብዳል። ያ አዎ ይከብዳል። አይከብድም። እስኪ ቅኑና አዎ በቃ እግዚአብሔር ይባርካችሁ። የሚገርማችሁ ራስ ማፈንዳት መረዳቱ ነው። ባፈነዳ የት እደርሳለሁ ብሎ ስላሰበ ነው። ማፈንዳት እሺ ተመስገን ነው። ማፈንዳት እኮ ብፈነዳ አብሬ ብሎ የሚገርማችሁ አስተማሪ class አላቸው እነዚህ የሚያፈነዱ ሰዎች። ይሄንን ማፈንዳት የሚያስተምራቸው class የማይደገም class ይባላል። Because አስተማሪውን አታገኘው። መጥቶ ሲያስተምር ራሱን አፈንድቶ ነው የሚሞተው እዛው ፊት። የማይደገም class ነው። እሱ ፎረፍክ ማለት በቃ ትምህርቱ እንትን አታገኘውም፣ መምህሩ አይገኝም። ራሱ ፈንድቶ ነው የሚያስተምረው።